መጽሐፍ ቅዱስ የያዛችሁ የሉቃስ ወንጌል ምዕራፍ 3ን ታወጣላችሁ። ከቁጥር 21 እስከ 22 ያለውን ላንብብላችሁ። ሕዝቡም ሁሉ ከተጠመቁ በኋላ ኢየሱስ ደግሞ ተጠመቀ። ሲጸልይም ሰማይ ተከፈተ፣ መንፈስ ቅዱስም በአካል መልክ እንደ ርግብ በእርሱ ላይ ወረደ። የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል የሚል ድምፅም ከሰማይ መጣ። ምዕራፍ 4 ከቁጥር 1 እስከ 13 ያለውን ደግሞ እናነባለን። የሉቃስ ወንጌል ምዕራፍ 4 ከቁጥር 1 እስከ 13። ቆመን እናንብብ እንዴ? ኢየሱስም መንፈስ ቅዱስ መልቶበት ከዮርዳኖስ ተመለሰ። በመንፈስም ወደ ምድረ በዳ ተመርቶ 40 ቀን ከዲያብሎስ ተፈተነ። በእነዚያም ቀኖች ምንም አልበላም። ከተጨረሱም በኋላ ተራበ። ዲያብሎስም የእግዚአብሔር ልጅ ከሆንህ ይህን ድንጋይ እንጀራ ሁን ብለህ እዘዝ አለው። ኢየሱስም ሰው በእግዚአብሔር ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል ብሎ መለሰለት። ዲያብሎስም ረጅም ወደሆነ ተራራ አውጥቶ የዓለምን መንግስታት ሁሉ በቅጽበት አሳየው። ዲያብሎስም ይህ ስልጣን ሁሉ ክብራቸውም ለእኔ ተሰጥቷል፣ ለምወደውም ለማንም እሰጠዋለሁና ለአንተ እሰጥሃለሁ። ስለዚህ አንተ በእኔ ፊት ብትሰግድ ሁሉ ለአንተ ይሆናል አለው። ኢየሱስም መልሶ ለጌታ ለአምላክህ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል አለው። ወደ ኢየሩሳሌም ደግሞ ወስደው በመቅደስ ጫፍ ላይ አቁሞ ይጠብቁ ዘንድ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል እና የእግዚአብሔር ልጅ እስከሆንህ ከዚህ ወደ ታች ራስን ወርውር አለው። ኢየሱስም መልሶ ጌታን አምላክን አትፈታተነው ተብሏል አለው። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ። እንደቆምን እንጸልይ። ሕያው የሆንክ ለዘላለምም የምትኖር አምላክ እኛንም ሕያዋን አድርገህን በፊትህ እንድንመላለስ ያደረግከን አንተ ነህና እናመሰግናለን። በስጋም በነፍስም በሕይወት ለመኖር የበቃነው ካንተ የተነሳ ብቻ ነው። የሕይወት ምንጭ የሆንክ አንተ ሕይወት ሆነህልን፣ ሕይወትም እያበዛህልን ታኖረናለህ፣ ታስገባናለህ፣ ታስወጣናለህ። ክብር ላንተ ይሁን። ተመስገን። ጌታ አምላክ ሆይ ሕያው ነህና አንተ ትሰራለህ። ሕያው ነህና አንተ ትናገራለህ። ሕያው ነህና አንተ ትሰማለህ። ስለዚህ ሥጋ ሁሉ ጸሎትን ወደምትሰማ ወደ አንተ ይመጣል። መጸለይ የተባለውን ቁልፍ ለሕይወታችን ያቀበልክ የመገናኛ መስመር ጌታ አምላክ ሆይ ስለዘረጋህልን እናመሰግንሃለን። ስምህ ይባረክ።
እየሰማህን አለህ፣ ተመስገን። ስለምትናገረንም ተመስገን። አሁን እንደ አንድ አባት ልጆች ከእግር ስር ተሰብስበናል። አንተ ተናገረን፣ አስተምረን፣ ተናገረን፣ መግበን። ጊዜው ያንተ ጊዜ ይሁን። በጌታ በኢየሱስ ስም አሜን። የሚጸልይ ሰው በረከቶች በሚል ሐሳብ ላይ እናገራለሁ። የሚጸልይ ሰው በረከቶች። ጸሎት ከሉቃስ ወንጌል መሪ ሐሳቦች አንዱ ነው። በጣም ከጅምር አንስቶ እስከ ፍጻሜው የሚዘልቅ ሐሳብ ነው ጸሎት። ምዕራፍ 1 ቁጥር 10 ላይ በዕጣንም ጊዜ ሕዝቡ ሁሉ በውጭ ቆመው ይጸልዩ ነበር ይላል። ምዕራፍ 1 ላይ የሕዝብን ጸሎት ያሳየናል። ሕዝቡ ሁሉ ምን ያደርጉ ነበረ? ይጸልዩ ነበረ። ምዕራፍ 2 ቁጥር 37 ላይ ይቅርታ 27። በስድስተኛውም ወር መልአኩ ገብርኤል ናዝሬት ወደምትባል ወደ ገሊላ ከተማ ከዳዊት ወገን ለሆነው ዮሴፍ ለሚባል ሰው ወደታጨች ወደ አንዲት ድንግል ከእግዚአብሔር ዘንድ ተላከ። የድንግሊቱም ስም ማርያም ነበረ። መልአኩም ወደ እርሷ ገብቶ ደስ ይበልሽ፣ ጸጋ የሞላብሽ፣ ጌታ ከአንቺ ጋር ነው፣ አንቺ ከሴቶች መካከል የተባረክሽ ነሽ አላት። እርሷም ባየችው ጊዜ ከንግግሩ በጣም ደነገጠችና ይህ እንዴት ያለ ሰላምታ ነው ብላ አሰበች። መልአኩም እንዲህ አላት፣ ማርያም ሆይ በእግዚአብሔር ፊት ጸጋ አግኝተሻልና አትፍሪ። እነሆም ትጸንሻለሽ፣ ወንድ ልጅም ትወልጃለሽ፣ ስሙንም ኢየሱስ ትይዋለሽ። እርሱ ታላቅ ይሆናል፣ የልዑል ልጅም ይባላል። ጌታ አምላክም የአባቱን የዳዊትን ዙፋን ይሰጠዋል፣ በያዕቆብ ቤትም ላይ ለዘላለም ይነግሣል፣ ለመንግስቱም መጨረሻ የለውም። ማርያምም መልአኩን ወንድ ስለማላውቅ ይህ እንዴት ይሆናል አለችው። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ ባንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱሱ እግዚአብሔር ልጅ ይባላል። እነሆም ዘመድሽ ኤልሳቤጥ እርሷ ደግሞ በእርጅናዋ ወንድ ልጅ ጸንሳለች። ለእርሷም መካን ትባል ለነበረችው ይህ ስድስተኛ ወር ነው፣ ለእግዚአብሔር የሚሳነው ነገር የለምና። ማርያምም እነሆኝ የጌታ ባሪያ እንደ ቃልህ ይሁንልኝ አለች። መልአኩም ከእርሷ ሄደ። ወደ ምዕራፍ 2 ቁጥር 36 እና 37 ደግሞ ልውሰዳችሁ። ከአሴር ወገንም የምትሆን የፋኑኤል ልጅ ሐና የምትባል አንዲት ነቢይት ነበረች። እርሷም ከድንግልናዋ ጀምራ ከባሏ ጋር 7 ዓመት ኖረች። እርሷም 84 ዓመት ያህል መበለት ሆና በጣም አርጅታ ነበር። በጾም እና በጸሎትም ሌሊት እና ቀን እያገለገለች ከመቅደስ አትለይም ነበር። በዚያችም ሰዓት ቀርባ እግዚአብሔርን አመሰገነች። የኢየሩሳሌምንም ቤዛ ለሚጠባበቁ ሁሉ ስለ እርሱ ትናገር ነበር። ጸሎት የሚጸልይ ደካማነቱን የተረዳ ነው። ጌታ ኢየሱስ ክርስቶስ ያለ እኔ ምንም ልታደርጉ አትችሉም ብሎ ነበር። ምንም ማድረግ አልችልም፣ ማነኝ እኔ፣ በምኔ ይህንን ነገር አደርገዋለሁ ብሎ የሚያስብ ትሁት ሰው ነው የሚጸልይ። ትሁት ነው የሚጸልይ። በእግዚአብሔር የታመነ ይጸልያል። በእግዚአብሔር ሁሉን ቻይነት ያመነ ይጸልያል። በእግዚአብሔር ሁሉን አድራጊነት ያመነ ይጸልያል። ላንተ የሚሳንህ ምን አለ? እኔ አልችልም፣ አንተ ግን አይሳንህም ያለ ይጸልያል። ቀጣዮቹ የጸሎት ሐሳቦች ያሉት ምዕራፍ 3 ቁጥር 21፣ ምዕራፍ 6 ቁጥር 12፣ እንደዚሁም ምዕራፍ 11 ቁጥር 1 ላይ እና በመሳሰሉት ቦታዎች የሚገኙ ናቸው። እናንተ አንብቧቸው። ጌታ ኢየሱስ ክርስቶስ ይጸልይ ነበረ፣ ይጸልይ ነበረ። በዚህ በሉቃስ ወንጌል ውስጥ የምናያቸው ሰዎች ብቻ አይደሉም የጸለዩት፣ እሱም ራሱም እንደ ሰው ይጸልይ ነበረ። ጌታ ኢየሱስ ክርስቶስ ሲጸልይ የሆኑ ታላላቅ ነገሮች አሉ። መጀመሪያ ባነበብነው ንባብ ክፍላችን ውስጥ ከጸሎት ጋር ተያይዘው የተገለጡ በረከቶች አሉ። አንደኛው የሰማይ መከፈት ነው። የሰማይ መከፈት ማለትም መንፈሳዊው የግንኙነት መስመር መከፈት ብየዋለሁ እኔ። ሲጸልይም ሰማይ ተከፈተ ይላል። ስንጸልይ ሁላችሁም እንደምታውቁት በሰማያት የምትኖር አባታችን ሆይ ብለን ነው እንጸልየው እና ሰማይ ተከፈተ ማለት ያው የግንኙነት መስመር ነው። ከሰማይ ሆኖ እግዚአብሔር አምላክ ለልጁ ለኢየሱስ ክርስቶስ ምላሽ የሚሰጥበት እየጸለየ ነበር። የሰማይ መስኮቶች ተከፈቱ፣ እግዚአብሔር አብ ተናገረ። እንደዚህ አይነት ግንኙነት ተካሂዷል ማለት ነው። ይሄ ብቻ አይደለም። ከሰማይ መከፈት ጋር ተያይዞ የተገለጠው የመንፈስ ቅዱስ መውረድ ነው። ሰማያዊ የሆነ የእግዚአብሔር ድምፅ መምጣት ነው። የቃሉ መምጣት ነው። እግዚአብሔር ተናገረ። ምን ብሎ ተናገረ? የምወድህ ልጄ አንተ ነህ፣ በአንተ ደስ ይለኛል በማለት ተናገረ። ድምፅ መጣ፣ መልእክት መጣ ከሰማይ። ሌላው ደግሞ ምንድነው? በመንፈስ ቅዱስ ተሞልቶ በመንፈሱ ኃይል በመንፈስም ተመርቶ መንቀሳቀስ ሆኗል ለጌታ ለኢየሱስ ክርስቶስ። ምዕራፍ 4 ቁጥር 1 እና ምዕራፍ 4 ቁጥር 14 ማየት ትችላላችሁ። በመንፈስ ቅዱስ ተሞልቶ መንቀሳቀስ፣ በመንፈሱ ኃይል መንቀሳቀስ፣ በመንፈስ ተመርቶ መንቀሳቀስ ሆኗል። ከዚያ በኋላ ምዕራፍ 4 ላይ እንደምታዩት ኢየሱስን በመንፈስ ቅዱስ መንፈስ ቅዱስ ሞልቶበት ከዮርዳኖስ ተመለሰ፣ በመንፈስም ወደ ምድረ በዳ ተመርቶ ይላል። ይሄ ሁሉ ሆነ። ሰማይ ከተከፈተ በኋላ ድምፅ መጣ፣ ቃሉ መጣ። ከመንፈስ ቅዱስ ጋር የሚሆን እንቅስቃሴ ተጀመረ። እግዚአብሔር ይመስገን። ሰማይን የሚከፍተው ደግሞ የሰማይ አምላክ ነው። ሰማይ ሲከፈትልን ከሰማይ አምላክ ሰማያዊ በረከቶችን እኛም እንቀበላለን።
ሰማይ ደግሞ ተከፍቷል። ስሙ የተመሰገነ ይሁን። እግዚአብሔር ይመስገን። በረከቱ በእኛ ላይ መውረድ ጀምሯል። እየተባረክን እንባረካለን። ከዚህ የተነሳ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ሁለተኛው የሚጸልይ ሰው በረከት ምንድን ነው? መለኮታዊ ሞገስና ምስክርነትን ማግኘት ነው። ከተከፈተው ሰማይ የመጣው መልእክት ምን ያመለክታል? ሞገስን፣ ተቀባይነት ማግኘትን ያመለክታል። ሰማያዊ ምስክርነትን እናያለን። የምወድህ ልጄ አንተ ነህ፣ የምወድህ ልጄ አንተ ነህ፣ ባንተ ደስ ይለኛል የሚል ድምፅ ነው የመጣው። የፍቅሩን መግለጫ እንቀበላለን በፊቱ ሞገስን ስናገኝ። እኛም እንዲያው እግዚአብሔር አምላክ እኛን በምስጢር አይደለም ወዶ የተወን፣ መውደዱን ተናግሮም ገልጧል። ለጌታ ለኢየሱስ ክርስቶስ እንዳደረገው ለእኛም ተናግሯል። የእስራኤልን ሕዝብ አንድ ጊዜ ወድጃችኋለሁ አለ። እነርሱ ደግሞ በምን ወደድከን ብለው እንደጠየቁ የሚልክያስ መጽሐፍ ይነግረናል። እግዚአብሔር ወድጃችኋለሁ እያለ ሕዝቡ ደግሞ እንዴት እናውቃለን ይል ነበረ። አንዳንድ ጊዜ እኛም እንደምንለው ማለት ነው። እኛም እንደምንለው እኔ እወድሃለሁ ጌታ ሆይ፣ አንተ ግን እውነት ትወደኛለህ? ከወደድከኝ እያልን የምንደረድራቸው ጥያቄዎች አሉ። በእርግጥ የምትወደኝ ከሆነ ታዲያ ምንድነው ይሄ ሁሉ በሕይወቴ ውስጥ ሲያልፍ እንዲያው ዝም ብለህ የምታይ የሚያሰኙ ሁኔታዎች ይኖራሉ አሉ አይደለም እንዴ? እግዚአብሔር አምላክ ስለኛ ግድም እንደሌለው እንድናስብም ጠላትም ይገፋፋናል። ሰይጣን አምላኬ የት አለ? አምላክሽ የት አለ? ይረዳኛል፣ ይደግፈኛል፣ ምክንያቱም ይወደኛል፣ ልጁ ነኝ ያልክበት ያልሽበት የት አለ? የት አለ የሚል ይልካል ጠላት። በእርሱና በእኛ መካከል ያለውን ፍቅር እንድንጠራጠር የሚያደርግ ድምፅ ሊልክ ይችላል። እና አንዳንዴም አይመስለኝም፣ የምትወደኝ አይመስለኝም ለማለትም የሚደፍር አይጠፋም። እግዚአብሔር ግን ይወደናል። እግዚአብሔር ይወደናል። ስሙ የተመሰገነና የተባረከ ይሁን። ይህንንም በንግግርም ይገልጣል፣ በድርጊትም ይገልጣል። እወዳችኋለሁ፣ ወድጃችኋለሁ ይላል። የምናልፍበት መከራ ከባድ ሆኖብን እንደው ቢያንገፈግፈን ይሄ የእግዚአብሔርን ፍቅር ጥያቄ ላይ አይጥልም። ይወደናል። ተው እንጂ አይወድህም ሲል አንተ ራስህ ዞር በል ይወደኛል የሚል ምላሽ ልንሰጠው ይገባል። ለጊዜው የተወኝ ቢመስለኝ እንኳን፣ ለጊዜው ፈጥኖ ያልደረሰልኝ ቢመስለኝ እንኳን አንድ ቀን ይመጣል፣ ያወጣኛል። አውጥቶኝ አይቼ አውቃለሁ፣ አሁንም ያወጣኛል የሚል መልስ የመልስ ምት ለሰይጣን መስጠት ያስፈልጋል። ጠላቴ ሆይ ብወድቅ እነሳለሁ፣ በጨለማም ብቀመጥ እግዚአብሔር ብርሃን ይሆንልኛልና በእኔ ላይ ደስ አይበልሽ ተብሎ እንደተጻፈው እኛም እንደዚህ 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 አይነት ምላሽ ለጠላት መስጠት ያስፈልጋል።
ምንድነው የተሰጠው ምላሽ? ብወድቅ እነሳለሁ፣ እነሳለሁ። በጨለማ ብቀመጥ እግዚአብሔር ብርሃን ይሆንልኛል። ደስ አይበልህ። ጎሽ ጨለማ ውስጥ ዘጋሁበት አይደለም አትበል፣ ደስ አይበልህ። እግዚአብሔር በጨለማ ውስጥ ብርሃን ይሆናል፣ ብርሃን ይልካል። ክብር ለስሙ ይሁን። ይወደናል። እንደሚወደን በንግግርም ይገልጻል፣ እንደሚወደን በተግባርም ይገልጻል። በፊቱ አሁንም ሞገስ ያለን ልጆቹ ነን። ልጆቹ መሆናችንን መዘንጋት የለብንም። የፍቅሩን መግለጫ እንሰማለን። የአባታችንን እግዚአብሔር ልጄ ይለናል። አሁንም ልጆቼ ይለናል። አሁንም እግዚአብሔር ስሙ የተመሰገነ ይሁን። በእግዚአብሔር ፊት ላለን ላገኘነው ተቀባይነት ማረጋገጫ እንቀበላለን። ስንጸልይ ነው። ታዲያ ጸሎት ካቋረጠን ግንኙነቱን እኛው ራሳችን አቋርጠናል ማለት ነው። መስመሩ እንደተከፈተ መቀጠል አለበት። መጸለይን መቀጠል ያስፈልጋል። አኩርፎ መጸለይ ማቋረጥ አያዋጣም። ወደ ባሰ ኪሳራ ነው የሚጥለው እንጂ መጸለይ ይሻላል። አምናለሁ፣ እጠብቅሃለሁ፣ አንተ ሁኔታዬን ትቀይረዋለህ፣ ኃይል አለህ፣ የሚሳንህ ነገር ምንም የለም እያልን የሙጥኝ ብለን መቀጠል አለብን። ክብር ለኢየሱስ ይሁን። ፈተና ስለበዛ መከራ ስለተፈራረቀ የእግዚአብሔር ልጆች አይደለንም ማለት አይደለም። ነን። ጌታ ኢየሱስ ክርስቶስ የእግዚአብሔር አንድያ ልጅ ሆኖ ያለ መከራ አልቀመሰም? በመከራ ውስጥ አላለፈም? አምላኬ አምላኬ ስለምን ተውከኝ ብሎ እስኪጮህ ጣር ውስጥ አልገባም? ገብቷል። ጌታ ኢየሱስ ክርስቶስ በመከራ ውስጥ ማለፉ ይህን የዘላለም ልጅነቱን አስቀርቶታል? አላስቀረም፣ አላስቀረም። የእግዚአብሔር ልጅ ነው አሁንም ኢየሱስ ክርስቶስ። በጊዜው እንደው ምኑም ያልገባቸው ዓይናቸው ያልተከፈተ የታሪኩ መጨረሻ አድርገው ደምድመው ነበር። ነገር ግን አልሆነም። ሞትም ቢቀምስም በሶስተኛው ቀን ከሙታን በክብር ኢየሱስ ክርስቶስ ተነስቷል። ስሙ ይባረክ እና የእግዚአብሔር ልጅነቱን ለአንዴና ለመጨረሻ ጊዜ አረጋግጧል። መለኮት መሆኑን አረጋግጧል። ስሙ ይባረክ እና በተለያዩ ፈተናዎች ውስጥ ማለፋችን ልጅነታችንን አይነካውም። በመጨረሻ ይረጋገጣል። ዛሬ ተጠራጠረ ካለ የሚያረጋግጥበት ቀን ይመጣል። እውነትም እግዚአብሔር ከነዚህ ሰዎች ጋር ነው ይላሉ። መጨረሻ እውነትም የእግዚአብሔር ናቸው እነዚህ ሰዎች ይላል የተሳለቀ ሁሉ ኋላ። እግዚአብሔር ይመስገን። ሶስተኛው በረከት ምንድነው? ሶስተኛው በረከት ድል የመንሳት ህይወትን መለማመድ ነው። የጸሎት የሚጸልይ ሰው በረከት ድል የመንሳትን ህይወት ማግኘት ነው። ምዕራፍ 4 ላይ አንብበናል። ዲያብሎስም ፈተናውን ሁሉ ከጨረሰ በኋላ እስከ ጊዜው ከእርሱ ተለየ ይላል። ምን ማለት ነው? ይሄ ተሸነፈ፣ በቃ ተወው ማለት ነው። ሲነዝንዘው ያልነበረውን ያህል መጨረሻ ላይ ተወው። ጌታ ኢየሱስ ክርስቶስ ድል አደረገው። ሶስቱን የዲያብሎስ ፈተናዎች ማለፍ ሆኗል። በዚህ በአነበብነው ክፍል ውስጥ ምዕራፍ 4 ላይ ፈተናው በዋናነት በክርስቶስ ኢየሱስ ማንነት ላይ ያነጣጠረ እንደነበረ ያው አይተናል። የእግዚአብሔር ልጅስ ከሆንክ፣ አያችሁ፣ የእግዚአብሔር ልጅስ ከሆንክ ነው ጥያቄው። ይህንን ድንጋይ እንጀራ እንዲሆን በል። የእግዚአብሔር ልጅስ ከሆንክ መላእክቱን ስለሚያዝል ወርውር ራስህን ከዚህ ከፍታ ላይ። የእግዚአብሔር ልጅ ከሆንክ። አሁን እንደተመለከትነው ማንኛውም ፈተና የሚያነጣጥረው ልጅነታችን ላይ። በአምላካችንና በእኛ መካከል ባለው ግንኙነት ላይ ነው። የእግዚአብሔር ልጅስ ከሆንክ አለው ደጋግሞ። የእንጀራ፣ የክብርና የስልጣን፣ የአምልኮ ታማኝነት ፈተናዎች ተከታትለው መጥተውበታል ጌታ ኢየሱስ ክርስቶስ። እንደዚህ አይነት ፈተናዎች እኛንም ሊገጥሙን ይችላሉ። አንዴ በኑሮ ይሞክረናል። በጎደሉ ፍላጎቶቻችን፣ ባልተሟሉ ፍላጎቶቻችን ይፈትነናል። ዛሬም ቢሆን ሌላ ጊዜ ደግሞ በክብርና በስልጣን ይፈትነናል። መቼም ሰው በተፈጥሮው ክብር እንጂ ውርደት አይስማማው በተፈጥሮው። እና እንደው ቢቻል ቢቻል እንደው ሰው መሆኑ ታውቆለት እንደ ሰው ተከብሮ መኖር ይፈልጋል። ሰው ሲያልፍም ደግሞ በሌሎች ላይ መሰልጠን ይፈልጋል። ከዛ ሲያልፍ አይጠላም። ተሹመሃል፣ ስልጣን ተሰጥቶሃል የሚል ደብዳቤ ሲያገኝ ደስ የማይለው ማን ነው? አንድ ጊዜ አንድ ወንድም፣ አንድ አገልጋይ ለፓስተርነት ሊጸለይልኝ ነው እና እባክህ ናልኝ ብሎ ጋበዘኝ። የደስታው ተካፋይ እንደሆን ጭምር ነው። ለነገሩ አይመቸኝም። የዛ ዕለት ከመጣሁም እንኳን ደስ ያለህ ሳይሆን የምልህ ጌታ ይርዳህ ነው የምለው። ምክንያቱም ሊሸከም እኮ ነው። ሊሸከም ስለሆነ ከባድ ኃላፊነት ሊሸከም ያለን ሰው እንኳን ደስ ያለህ ይባላል። ሸክም ሲወርድለት ነው እንጂ። አገልግሎቱን እኔም ስለማውቀው የዋዛ አገልግሎት አለመሆኑን ስላየሁት እንግዲህ ጌታ ይርዳህ እላለሁ ብመጣ ነው ያልኩት። ሹመት ደስ አይልም? ደስ ይላል። ተፈጥሯዊ ነው። በሹመት መደሰት ተፈጥሯዊ ነው። ያውም በምድራዊው ሹመት፣ ያውም በቀሪው ሹመት፣ በአላፊው ሹመት መደሰት ያው ተፈጥሯዊ ነው፣ ያለ ነው። እና ልንኖር እንችላለን። ግን ዋጋ ከፍለን ነው። ምንድነው የምንከፍለው ዋጋ? አምላክ መቀየር ነው። ብትሰግድልኝ እሰጥሃለሁ ነው የተባለው። እንግዲህ አምልኮ ተቀየረ ማለት ነው። ለሰይጣን ከተሰገደ ተቀየረ፣ ተተካ ማለት ነው። ለእኔ ስገድ እንጂ እሰጥሃለሁ እና ደስ ደስ የሚል ነገር ሁሉ እንዲያው በጥንቃቄ ካልታየ በስተቀር የማይለወጥ ነገር ያስለውጣል። የማይቀየር ነገር ያስቀይራል እና ጥንቃቄ ይፈልጋል። ለማንኛውም በዚህ መፈተን አለ። እንደው ትንሽ ከፍ ባለ በማህበራዊ ደረጃ ላይ እንኳን ስልጣን ከፍ ባለ ስላችሁ አሁንም በተፈጥሯዊ በምድራዊው አነጋገር ነው። ያ እንኳን ባይገኝ ቢያንስ ቢያንስ ቤተ ክርስቲያን ውስጥ የሆነች ቦታ መመኘት አይጠፋም። አንዳንዱ ጋር አሳብሮ በዚህም በዛም አድርጎ ትንሽ ወንበር ያለችበት ቦታ ለመድረስ መመኘት ፈተና ነው። ከዚህ ፈተና እግዚአብሔር ያውጣችሁ፣ ይጠብቃችሁ። የገባው አሜን ብሏል። አዎ ፈተና ነው። እነዚህን ሁሉ ፈተናዎች ድል በማድረግ የሚያልፍ ማን ነው? ከአምላኩ ጋር የጠበቀ ህብረት፣ የጸሎት ህብረት ያለውን ድል ያደርጋል። የሚጸልይ ሰው ሌላው በረከት ይሄ ነው። ድል፣ የድል አድራጊነት ህይወት፣ ወጥመድን ከወጥመድ እያመለጡ ማለፍ፣ ከውድቀት እየተረፉ ማለፍ፣ ይሄ በረከት ነው። እግዚአብሔር የተመሰገነ ይሁን። እነዚህ እንግዲህ የሚጸልዩ ሰዎች የሚቀበሏቸው የእግዚአብሔር በረከቶች ናቸው። ከዚህ ሁሉ ትምህርት በመውሰድና የጌታን የኢየሱስ ክርስቶስን ፈለግ በመከተል እኛም የጸሎት ሰዎች ልንሆን ይገባል ይገባል። የጸሎት ልምምዳችንን በማጠናከር መቀጠል ይኖርብናል። የጸሎት ልምምዳችሁ የደከመባችሁ ሰዎች ካላችሁ ዛሬ ውሳኔ አድርጉ። የደከመባችሁን ለማጠናከር፣ የቀናነሳችሁትን ወደ ቦታው ለመመለስ አስቡ። ማሰብ ብቻ አይደለም፣ ወስኑ። ህብረታችሁ የላላ አይሁን ከአምላካችሁ ከእግዚአብሔር ጋር የጠበቀ ግን ይሁን። እኔን ላልቶብኛል የምትሉ ሰዎች የጸሎቱ ልምምድ ላልቶብኛል የምትሉ ትኖሩ ይሆን? እዚህ ጉባኤ ውስጥ እኔ ከጸለይኩ ወር አልፎኛል መቼም የሚል የሚኖር አይመስለኝም። ቢያንስ ቢያንስ ለምግብ እጸልያል። የጧት የማታው ጸሎት ግን ከተረሳ ቀናት ያለፉበት፣ ሳምንታት ያለፉበት አይኖርም አይኖርም። አይኖርም መሰለኝ ዝምታው የሚነግረኝ።
ከሌለም እግዚአብሔር የተመሰገነ ይሁን። እኔ እምላችሁ በዚሁ ቀጥሉ ነው። በዚሁ በተጠናከረ የጸሎት አያያዝ ቀጥሉ። የእግዚአብሔር የአምላካችን በረከቶች በዕድሜ ዘመናችሁ በላያችሁ ላይ ይወርዳሉ። እግዚአብሔር ይመስገን። በላይኛው የግንኙነት መስመር ውስጥ ያልገባን እንግባ። የግንኙነት መስመሩ ጸሎት ይባላል። የመነጋገሪያ መስመሩ ጸሎት ነው የሚባለው። ወደ ጸጋው ዙፋን ፊት መቅረብን እናዘወትር። በመንፈሱ መሞላት ለመጪው መንፈሳዊ ተጋድሎ መዘጋጀት የሚሆንልን በጸሎት ውስጥ ነው። የሚያበረታታ ድምፅን መቀበል ከአምላካችን፣ ፈተናዎቻችንን በድል ማለፍ ይሆንልናል። ከድል ወደ ድል መራመድ ይሆንልናል። ስሙ የተባረከ ይሁን። እንግዲህ ሞኝ አንሁን። ይህንን መስመር መጀመሪያ እንወቅ። በመቀጠል መስመሩ ውስጥ እንግባ። ከጸሎት የምንሸሽ ሰዎች ካለን መሸሽ ኪሳራ ነው መጨረሻው። ወደ ጸሎት እንሩጥ እንጂ ከጸሎት አንሽሽ። ኑ እንጸልይ የሚል ጥሪ ሲደርሰንም ሁኔታ አመቻችተን እንደምንም ጸሎት ወደሚደረግበት ቦታ እንሂድ። ምን ለማድረግ? ለመጸለይ። ያው ብዙዎቻችሁ ታውቃላችሁ። ሰው ብዙ ቦታ ኑ እንጸልይ ሲባል የሚመጣው ቁጥሩ አነስ ያለ ነው። ኑ ይጸለይላችኋል፣ አንድ የሚጸልይ ጋብዘንላችኋል ሲባል ተጠራርቶ ይመጣል። ለመጸለይ ደካማ፣ ለማጸለይ ትጉ የሆነ ይመስላል ብዙ ሰው። እንጸልይ ሲባል ነው እንጂ መሮጥ ተገኝቶ ነው እንዴ? እንጸልይ ሲባል የሚሮጥ ብልህ ነው ከዛኛው ይልቅ። በእርግጥ ያኛውን ብልህ ነው፣ ግን የዚህኛው ይበልጣል። እግዚአብሔር በጸሎት ስትቀጥሉ ሳለ በረከቱን ይላክላችሁ ለዕድሜ ልካችሁ። የግንኙነት መስመራችሁ በገዛ እጃችሁ አይቋረጥ፣ አይዘጋ። መስመሩ ክፍት ይሁን ሁልጊዜ። እግዚአብሔር መቼም አይዘጋው፣ እኛ ነን የምንዘጋው። እና በዚህ እግዚአብሔር ይባርካችሁ፣ ይርዳችሁ። በዚህ ያበቃለሁ ማለት ነው።